ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናዎቻችን ይቀጥላሉ። ከዜናዎቹ ጋር አልጋነሽ ተካነኝ፣ አብራችሁ ቆዩ። ፕሬዚዳንት ሳህለወርቅ ዘውዴ ኢትዮጵያ በውጫዊና ውስጣዊ ጫናዎች ውስጥ ሆና በዓለም የቡና ገበያ መጻኢ ተስፋዋን ያሳየ ስኬት ማስመዝገቧን ተናገሩ። በ2014 በጀት ዓመት በቡና ወጪ ንግድ ከፍተኛ አስተዋጽኦ ላበረከቱ ላኪዎችና ሌሎች የዘርፉ ተዋናዮች እውቅና ተሰጥቷል። ሰለሞን ጸጋዬ ዝርዝር አለው።
ፕሬዚዳንት ሳህለወርቅ ዘውዴ እንዳሉት በሀገሪቱ እየተከናወኑ የሚገኙ የለውጥ ተግባራት የኢትዮጵያ ቡና በውድ ዋጋ እንዲሸጥና የውጭ ምንዛሬ ግኝት እንዲጨምር አድርገዋል። ይህም የለውጥ ትግበራ የኢትዮጵያን መጻኢ ተስፋ ብሩህ ከማድረጉ ባሻገር የአርብቶ አደርና የአርሶ አደሩን ሕይወት እየለወጠ እንደሚገኝ ጠቅሰዋል። የግብርናው ዘርፍ በ10 ዓመት ስትራቴጂክ እቅዱ 10 ተግባራትን በመለየት ወደ ስራ መግባቱን ተከትሎ በአጭር ጊዜ የምግብ ዋስትና ለማረጋገጥም መቃረቡን አንስተዋል። በተጨማሪም የገቢ ምርቶችን በሀገር ውስጥ ምርት በመተካት የውጭ ምንዛሬን ለማስቀረት ጉልህ ሚና እየተጫወተ ይገኛል ነው ያሉት። ባለፈው በጀት ዓመት 72% የሚጠጋው የውጭ ምንዛሬ ከግብርናው ዘርፍ መገኘቱን በማስታወስ ከዚህ ውስጥ 35% በቡና ግብይት መሸፈኑን ጠቅሰዋል።
ግብርና 10 ታላላቅ ዘርፈ ብዙ ተግባራት በ10 ዓመት በሚል initiative አዘጋጅተው ወደ ተግባር በመግባቱ ላለፉት 2ና 3 ዓመታት ባስገኘው ውጤት በአጭር ጊዜ ውስጥ የምግብ ዋስትናን ከማጎናጸፍ በላይ በውጭ ምንዛሪ ወደ ሀገር ውስጥ የምናስገባቸው ምርቶቻችንን በማስቀረት ጉልህ ሚና በመጫወት ላይ ይገኛል። በዚህ ዓመት ካገኘናቸው የውጭ ምንዛሪ 72%ውን የሚሸፍነው የግብርና ምርቶች ሲሆን ከእነዚህም ውስጥ 35% ድርሻን ቡና ይይዛል።
በ2014 በጀት ዓመት የተገኘው አመርቂ ውጤት ታሪክ የማይረሳው መሆኑን በመጥቀስ ለስኬቱ አስተዋጽኦ ላበረከቱ በሙሉ ምስጋና አቅርበዋል። የኢትዮጵያ ቡናና ሻይ ከተቋቋመ ጀምሮ ምርትና ምርታማነትን በማሳደግ ግብይቱን በማዘመን አርሶ አደሮች ምርታቸውን በተሻለ ዋጋ በመሸጥ ተጠቃሚ እንዲሆኑ አድርጓል ነው ያሉት። በሀገሪቱ የተከናወኑ የለውጥ ስራዎች ኢትዮጵያ በቡና የውጭ ንግድ ከፍተኛ ገቢ እንድታገኝና በጫና ውስጥም ሆና የከፍታዋን ጉዞ እንድትቀጥል እንዳስቻሏት አንስተዋል።
በ2014 በጀት ዓመት በታሪክ ተገኝተው በማይታወቅ 302 ሺህ ቶን ቡና በመላክ 1.424 ቢሊዮን ዶላር ገቢ ማስገኘቱ ዋና ምስክር ነው። ለዚህም ውጤት ከፍተኛ ሚና የተጫወተው የሴክተሩ ውስጥ ያሉት ተግዳሮቶችን በመለየት ተግዳሮቶቹን ለመፍታት በአንድ በኩል ሪፎርም በመተግበር፣ በሌላ በኩል ደግሞ ሪፎርሙ ሊደግፉ የሚችሉ ሕጎች፣ አዋጆች፣ ደንቦች፣ መመሪያዎችን በማዘጋጀት ወደ ተግባር በመለወጡ ነው።
በተያዘው በጀት ዓመት የተሻሉ አሰራሮችን ተግባራዊ በማድረግ 2 ቢሊዮን ዶላር ገቢ ለማግኘት የተያዘውን እቅድ ለማሳካት ሁሉም አካላት ምርትና ምርታማነትን በማሳደግ ኃላፊነታቸውን እንዲወጡ ጥሪ አቅርበዋል። የግብርና ሚኒስትሩ አቶ ኡመር ሁሴን በበኩላቸው ባለፉት ዓመታት ዘርፉን በውጤታማነት ለመምራት ፖሊሲዎችን የማሻሻልና ሌሎች አስቻይ ተግባራት መከናወናቸውን አንስተዋል። በዚህም በ2014 ዓ.ም ያጋጠሙ ውስጣዊና ውጫዊ ፈተናዎችን በመቋቋም ተጠቃሽ የሆኑ አበረታች ውጤቶችን ማስመዝገብ መቻሉን አንስተዋል።
2014 እንደ ሀገር የገጠመንን ብዙ ውስጣዊና ውጫዊ ተግዳሮቶችን ተቋቁመን በርካታ አኩሪ የልማት ድሎች ማስመዝገብ የቻልንበት ዓመት ነበር። የህዳሴ ግድባችን ሶስተኛ ሙሌትና ሁለተኛው ተርባይን ኃይል ማመንጨት መጀመር አንዱ ሲሆን በግብርናው ዘርፍ በስንዴ ልማት፣ በመስኖ ልማት፣ በአረንጓዴ አሻራ፣ በግብርና ምርት የውጭ ንግድ በማሳደግ እንዲሁም በቴክኖሎጂና በገበያ የተመራ ግብርናን ለመፍጠር ልዩ ትኩረት በመስጠት በመስራታችን አበረታች ውጤት ተመዝግበዋል።
የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ የኢትዮጵያ ቡና በዓለም አቀፍ ደረጃ ከፍ ያለ እውቅናና ተፈላጊነት እያገኘ መምጣቱን ገልጸው ይህን ፍላጎት መነሻ በማድረግና የቀደመውን አሰራር በመቀየር ቡናን በጥራት ማምረት ይጠበቅብናል ብለዋል። ዘገባው የኢዜአ ነው።
ፕሬዚደንት ሳህለወርቅ ዘውዴ ሴቶችን በሁሉም መስክ ማሳተፍ ለሀገራዊ እድገት ቀጣይነት ፋይዳው የጎላ መሆኑን ገለጹ። የራስ አገዝ የሴቶች ድርጅት 25ኛ ዓመት የምስረታ በዓሉን በማክበር ላይ ይገኛል። ሜሮ ምትኩ ዝርዝር አላት።
ባለፉት 25 ዓመታት በኢትዮጵያ የሴቶችን ሁለንተናዊ ተሳትፎ ለማጠናከርና ሴቶች የሚያጋጥሟቸውን ችግሮች ለመፍታት ሲሰራ ቆይቷል። የራስ አገዝ የሴቶች ድርጅት ድርጅቱ 25ኛ ዓመት የምስረታ በዓሉን በተለያዩ ሁነቶች እያከበረ ይገኛል። በዚህ በዓል ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ሴቶችን በስራ ተሳታፊ ማድረግና ሴቶች ላይ ማተኮር ሀገራዊ ሚናው ከፍተኛ እንደሆነ ገልጸዋል።
ሴቶችን ማሰልጠን፣ ለሴቶች እድሎችን ማመቻቸትና ሴቶች ላይ ኢንቨስት ማድረግ ከሴቷ ያለፈ ቤተሰባዊ፣ ኢኮኖሚያዊ፣ አገራዊ ሚና ከፍተኛ እንደሆነ ለማናችንም ግልጽ ይመስለኛል። ለዚህም ሩቅ መሄድ ሳያስፈልግ የዚህ ድርጅት ተጠቃሚ በርካታ ሴቶች ልጆቻቸውን ከፍተኛ ትምህርት ድረስ ለማድረስ መቻላቸው የዚህ አንዱ ማስረጃ ነው።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ኢትዮጵያ ባለፈችባቸው የለውጥ ሂደቶች ሁሉ የሴቶች ድርሻ ከፍተኛ እንደነበር አውስተዋል።
በዚህ የለውጥ ሂደት ውስጥ የማይተካ ሚናቸውን በመወጣት ረገድ ጉልህ አስተዋጽኦ ሴቶች እያበረከቱ እንደሆነ እሙን ነው። ሴቶች በማህበራዊ፣ በኢኮኖሚያዊና በፖለቲካው መስክ ግንባር ቀደም ሆነው ተሳታፊና ተጠቃሚ እንዲሆኑ ለማስቻል መንግስት የተለያዩ ፖሊሲዎችን፣ ህጎችን፣ ስትራቴጂዎችን በማውጣት ተጠቃሚነታቸውን ለማሳደግ እየሰራ ይገኛል።
ድርጅቱ ሴቶችን ማብቃትና ከድህነት ማላቀቅ ላይ ትኩረቱን አድርጎ እየሰራ እንደሚገኝ የገለጹት ደግሞ የራስ አገዝ የሴቶች ድርጅት ዋና ስራ አስፈጻሚ ወይዘሮ ጽጌ ኃይሌ ናቸው።
To effectively achieve its stated mission.
የራስ አገዝ የሴቶች ድርጅትን መንግስት በተለያዩ መንገዶች ለ25 ዓመታት ድጋፍ አድርጎለታል። ይህም የተቋቋመበትን ዓላማ እንዲያሳካ አስችሎታል።
በዓሉን ምክንያት በማድረግ አውደ ርዕይ የተካሄደ ሲሆን ከፍተኛ የመንግስት ኃላፊዎች፣ አምባሳደሮች እንዲሁም የራስ አገዝ የሴቶች ድርጅት አጋር ተቋማትም ተገኝተዋል።
ጠቅላይ ሚኒስትር አብይ አህመድ የዘንድሮውን የዓለም አቀፍ ኢስላማዊ ፋይናንስ አዋርድ ጊፋ ተሸላሚ ሆነው። ጠቅላይ ሚኒስትሩ ሽልማቱን ያሸነፉት መሪ ሆነው በኢትዮጵያ ያለው የፋይናንስ ስርዓት እንዲዳብር ላበረከቱት አስተዋጽኦ ነው። አስማማው ነው ተጨማሪ አለው።
ዓለም አቀፍ እስላማዊ ፋይናንስ አዋርድ ጊፋ ኢድቢዝ ዓለም አቀፍ አማካሪዎች በተሰኘ ተቋም አማካኝነት እንደ አውሮፓውያን አቆጣጠር ከ2011 ጀምሮ በየዓመቱ የሚካሄድ የሽልማት ስነ ስርዓት ነው። የሽልማቱ ዓላማም እስላማዊ ባንኪንግና ፋይናንስ በሀገራቸውም ሆነ በዓለም አቀፍ ደረጃ ከፍ ያለ ሚና እንዲኖረው ጉልህ ሚና የተጫወቱ የሀገር መሪዎችን እውቅና ለመስጠት ነው። ከኖቤል የሰላም ሽልማት ኮሚቴ ቀጥሎም ከከፍተኛ የዓለም መሪዎች ሎሬት አባላት ያሉበት ስብስብ እንደሆነም ይነገራል። እስካሁን የጅቡቲ ፕሬዚዳንት እስማኤል ኦማር ጌሌና የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳን ጨምሮ ለ11 የሀገራት መሪዎች የተበረከተው የሽልማት ጠቅላይ ሚኒስትር አብይ አህመድንም 12ኛው ተሸላሚ የሀገር መሪ አድርጎ መርጧል። ሽልማታቸውንም የዘንድሮ ዓለም አቀፍ እስላማዊ አዋርድ ካዘጋጀችው ጅቡቲ ፕሬዚዳንት እስማኤል ኦማር ጌሌ እጅ ተቀብለዋል። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የፋይናንስ ስርዓት አካታች እንዲሆን የተሰሩ የሪፎርም ስራዎች ያመጧቸው ለውጦች ተሸላሚ እንዲሆኑ አስችሏቸዋል። ሽልማቱ ለሰሩ ስራዎች እውቅና የሚሰጥ መሆኑን ጠቅሰው ያመሰገኑት ጠቅላይ ሚኒስትር አብይ አህመድ ባለፉት 4 ዓመታት በኢትዮጵያ በርካታ የሪፎርም ስራዎች መሰራታቸውንም አንስተዋል።
Over the past 4 years, Ethiopia has undergone sweeping political and economic shifts.
ኢትዮጵያ ባለፉት 4 ዓመታት ፈተናዎችን እየተጋፈጠችም ቢሆን በፖለቲካዊና ኢኮኖሚያዊ የለውጥ መስመሮች ውስጥ አልፋለች። በኢኮኖሚው ግንባር አስተዳደራችን የግሉን ሴክተር ሚና ከፍ ያደረገ ወጥነት ያለው የእድገት ተኮር አጀንዳን ተግባራዊ እያደረገ ይገኛል። የኢኮኖሚያዊ ለውጥ አጀንዳችን ቁልፍ አካል የነበረው የፋይናንስ ገበያ ስርዓቱን ማጠናከር ነበር። የማይናወጥ ግዙፍ የፋይናንስ ስርዓት እድገትና የስራ ዕድልን እንደሚደግፍ ቀድመን ተረድተናል። ኢንቨስተሮች የፋይናንስ ውጤታማነት ተገማችነትን በማረጋገጥ በልበ ሙሉነት የስራ ዕድል መፍጠር በፈለጉባቸው ፕሮጀክቶች እንዲሰማሩ ማድረጋችን የፋይናንስ ዘርፉን ወሳኝ እድገት እንድናመጣ አስችሎናል።
Projects have been two critical ingredients in growing the financial sector.
በፋይናንስ ዘርፍ የተደረጉ ሪፎርሞችም የባንኮችን ተቀማጭ ገንዘብ ከ2 ትሪሊየን ብር በላይ እንዲደርስ ማስቻሉንም ጠቅሰዋል።
The last 4 years alone, Ethiopia's banking sector nearly doubled in terms of total assets, deposits, loans, and branch outreach.
በፋይናንሱ ዘርፍ ባለፉት 4 ዓመታት በተደረጉ ማሻሻያዎች የባንኮች ጥቅል የማበደር አቅም በእጥፍ ጨምሯል። የባንኮች ተቀማጭ ገንዘብም አሁን ከ2 ትሪሊየን ብር በላይ ሆኗል። ይህም በየዓመቱ በአማካይ 25% እያደገ መሆኑን የሚያሳይ ነው።
ይህንን ለውጥ የበለጠ ለማሳደግም የባንክ ሴክተሩን ለውጭ ባለሀብቶች መንግስት ክፍት ማድረጉንም አንስተዋል። ይህ ደግሞ የአገሪቱን ኢኮኖሚያዊ ተወዳዳሪነት እንደሚያሳድገውም ገልጸዋል።
The Ethiopian interest-free banking market now is not only competitive but is thriving with close to 14 million customers and growing.
በሀገሪቱ የእስላማዊ ባንኪንግና ፋይናንስ ስርዓትን በመፍጠር እድገትን እንዲያነሳሳ ሙሉ ቁርጠኝነት ወስደን ሰርተናል። ይህ የፖሊሲ ማሻሻያ በኢትዮጵያ የእስላማዊ ባንክ መስኮቶች ተቋማት ተከፍተው በኢትዮጵያ የውጭ ኢንቨስተሮችም ተወዳዳሪ እንዲሆኑ ምቹ ሁኔታን ፈጥሯል። እስካሁንም ዘርፉ ተወዳዳሪ ብቻ ሳይሆን ወደ 14 ሚሊዮን ከሚጠጉ ደንበኞቹ ጋር እድገት ለማስመዝገብ እየጣረ ነው። የኢትዮጵያ የፋይናንሱ ዘርፍ ማሻሻያ በዚህ አያቆምም። ባንኮቻችን የኢኮኖሚ ፍላጎቶቻችንን ለማሳካት ዘመናዊ አሻራቸውን እንዲያኖሩና የኢኮኖሚ ግባችንን እንዲመቱ እንፈልጋለን። ኢትዮጵያን በዓለም አቀፍ የገበያ ስፍራ ቦታ እንዲኖራት ለማድረግ አቋማችን የጸና ነው። ይህም በሀሳብ፣ በካፒታል፣ በቴክኖሎጂና በክህሎት የተደገፈ ይሆናል። ኢትዮጵያም የዜጎቿን የተስፋ ጅማሬና የመረጋጋት ምንጭ በመሆን ለጎረቤቶቿም ጭምር የምትተርፍ እንድትሆን ለማድረግ እንደምንሰራ አረጋግጣለሁ።
I stand here committed to do my utmost to make Ethiopia a beacon of hope for its citizens, a source of stability and opportunity for its neighbors.
ጠቅላይ ሚኒስትር አብይ አህመድ በሀገር ቤት እየወሰዷቸው ባሉ የለውጥ ስራዎች አማካኝነት ይህ ሽልማት መበርከቱን የገለጹት የጅቡቲ ፕሬዚዳንት እስማኤል ኦማር ጌሌም ይህንን ራዕያቸውንም ወደ ቀጠናው እንደሚያስፋፉም እምነት አለኝ ብለዋል።
As you all know, GIFA reserves its highest award for heads of states and government, but also rewards the most deserving Islamic financial institutions in order to underline their outstanding corporate contributions to the development of Islamic finance.
ሁላችንም እንደምናውቀው ጊፋ ከፍተኛ ሽልማቱን ለሀገራትና ለመንግስታት ይሰጣል። ነገር ግን በእስላማዊ financing እድገት ያስመዘገቡ የእስላማዊ ፋይናንስ ተቋማትንም ይሸልማል። በመሆኑም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር አብይ አህመድ ለዚህ የጊፋ ሽልማት ስነ ስርዓት በዋና እንግድነት በመገኘታቸው ታላቅ ደስታ ተሰምቶኛል። ይህ የ2022 የጊፋ የክብር ሽልማት ተሸላሚ በመሆኑም ታላቅ ኩራት ተሰምቶኛል። አመራሮም የእስላማዊ ባንኪንግን በመደገፍ ዘርፉ በኢትዮጵያና በቀጠናው እንዲያብብ እንደሚያደርጉም እምነት አለኝ።
I am confident that your wisdom and insights will further develop the Islamic banking and finance sector in our region.
በሥነ ስርዓቱ ላይ የተቋማት ኃላፊዎች፣ አምባሳደሮችና የጅቡቲ ከፍተኛ የስራ ኃላፊዎችም ታድመዋል። ለኢቲቪ ዜና።
ጠቅላይ ሚኒስትር አብይ አህመድ በኳታር ኢንቨስትመንት ባለስልጣን የኤዥያ ፓሲፊክና የአፍሪካ ኢንቨስትመንት ኃላፊ የሆኑትን ሼክ ፋይሰል ቢን ታኒ አልታኒን በጽህፈት ቤታቸው ተቀብለው አነጋግሯል። ውይይታቸውም ትኩረት ያደረገው ኢትዮጵያ ውስጥ ያሉ የመዋዕለ ንዋይ ፍሰት እድሎችን በመቃኘትና በማስፋፋት ላይ መሆኑን ለማወቅ ተችሏል።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ናቸው።
የህወሓት የሽብር ቡድን ኢትዮጵያ ለሰላም የዘረጋችውን እጅ አጥፎ ለሶስተኛ ጊዜ ያወጀውን ጦርነት በሐሰት ወሬ ለመደገፍ እርስ በርሳቸው የሚጋጩ መረጃዎችን እያሰራጨ ይገኛል። የሽብር ቡድኑ ከአፈቀላጤው እስከ የጦር መሪው ድረስ በሚሰጡት መግለጫ በስልጣን ላይ በነበሩበት ጊዜ ህዝብን ከህዝብ ለመከፋፈል ይጠቀሙበት የነበረውን ስትራቴጂ አሁንም መንግስትና ህዝብን ለመለያየት እየተጠቀሙበት እንደሆነ የሚያረጋግጥ ነው። ተመስገን ሽፈራው።
ለሰላም የተዘረጉ ክንዶችን አጥፎ ኢትዮጵያ ላይ ለሶስተኛ ጊዜ ጦር ያወጀው የህወሓት የሽብር ቡድን ለጦርነት የተዘጋጀውን ዝግጅትና ያሰበው እቅድ ሳይሳካለት ሲቀር ዓለም አቀፉን ማህበረሰብ ቢቻለው ደግሞ የኢትዮጵያን ህዝብ ሊያሳስት የተለያዩ እርስ በርሳቸው የሚጋጩ፣ ሲሻቸው ሰላም ፈላጊ ሲላቸው የጦር ሰባኪ የሚመስሉ መግለጫዎችን እያወጣ በጦርነት ያቃተውን ድል በወሬ ሊያመጣ የለመደውን የሐሰት ፕሮፓጋንዳ ገፍቶበታል። ከሽብር ቡድኑ አፈቀላጤ እስከ የሽብር ቡድኑ የጦር መሪ ድረስ ሀገርን ለመለያየት፣ በአንድነት ለሀገሩ የቆመውን ህዝብ ለመከፋፈል ስልጣን ላይ በነበሩበት ወቅት ይከተሉት በነበረው አካሄድ ልክ የእከሌ ብሔር ጦርነቱን አይደግፍም፣ የእከሌ ብሔር ይደግፋል የሚል የምላስ ጨዋታ ውስጥ ገብተዋል።
የሶማሊያ አልመጣም፣ thank you፣ ጥሩ ስራ ነው። የኦሮሞም አልመጣም፣ የኦሮሚያም አልመጣም፣ የሌሎችም አልመጣም። እንደዚህ ይቀጥላል ብዬ እገምታለሁ።
የኦሮሞ ህዝብ በጦርነቱ ስላልተሳተፍክ እናመሰግናለን በሚል የሽንገላ መግለጫ የሰጠው የሽብር ቡድኑ የጦር መሪ በዛው መግለጫ የኦሮሞ ህዝብ ላይ ብዙ መከራ እያደረሰ ያለውን ኦነግ ሸኔ እንደሚደግፉና አብረው እንደሚሰሩ፣ እየተጎናጸፈ ነው ብሎ በሚያስበው ድልም ደስተኞች እንደሆኑ በደስታ ይገልጻል።
ኦሮሚያ ውስጥ ዋናው ኃይል የሆነው የኦሮሞ ነጻነት ሰራዊት ኦላ ጥሩ የ intelligence የ operation እናስተሳስራለን። ሰፊ አካባቢ ተቆጣጥረዋል። ጥሩ ነው። በጣም የሚያበረታታ አይነት እንትን ነው ያሉት።
መከላከያ ሰራዊትን ከጥቅም ውጭ አድርገን ሰብረነዋል ሲል የተደመጠው የሽብር ቡድኑ የጦር መሪ በዛው መግለጫ ትግራይ ላይ ጄኖሳይድ እየተፈጸመ ነው ሲል ይሰማል። በአማራና በአፋር ህዝብ ላይ ለሰሚ እንኳ የሚዘገንን የጅምላ ፍጅት የፈጸመው የሽብር ቡድን ለሰላም የተደረጉ ተደጋጋሚ ጥረቶችን እምቢኝ ያለው ህወሓት ለሶስተኛ ጊዜ የከፈተውን የኢትዮጵያን ታሪካዊ ጠላቶች ተማምኖ የገባበትን ጦርነት እንደማያሸንፍ ሲረዳ ዕድሜ ማራዘሚያ የሚመስሉ ተማጽኖ ይሁን ፉከራ ያለየላቸውን መግለጫዎች ይሰጥ ይዟል። የአማራ ህዝብን በጠላትነት የፈረጀው የህወሓት የሽብር ቡድን የጅምላ ፍጅት ያደረሰበትንም ህዝብ ለአካባቢህ አትዋጋ፣ ለሀገርህ አትሙት የሚል መግለጫ ይሰጥና መልሶ ደግሞ በዚያው አፍ እንደመስሳችኋለን ይሉት ፉከራ ያስተጋባል።
ቤንሻንጉል ጉሙዝ ጋርም ተመሳሳይ እና በሶማሌም ከሁሉም ጋር የ resistance ኦቻችን ለማስተሳሰር ሁሉም ነገር እያደረግን ነው ያለ ነው። ትንሽ መስመር ካለፈ ግን የጦርነት አውድማ ወይም የአውደ ውጊያ መሆን እድልም አለ።
ከአማራ ህዝብና ከምሁራኑ ጋር ሂሳብ እናወራርዳለን እያለ ሲደነፋ የነበረው የሽብር ቡድን አሁን ወርዶ ምሁራኑን ሲማጽን ይሰማል።
ልሂቁ መሬት ላይ ረግጦ ሰማይ የበረሩ የቀደሱ ማዘመቱን ትቶ ቆም ብሎ ማሰቡ ጥሩ ይመስለኛል። Manage መደረግ ይኖርበታል።
የሽብር ቡድኑ ኢትዮጵያን እስካፈርስ ከታገሳችሁኝ ወዳጆቼ፣ ካልሆነ ግን ጠላቶቼ ናችሁ የሚል የሞኝ መግለጫዎችን ቀድሞ ከሰጣቸው መግለጫዎች ጋር የሚጣረሱ ሀሳቦችን ማስተጋባት ተያይዞታል። ይህም በየጦሩ አውድ እየገጠመ ያለውን በለኮሰው እሳት እየተለበለበ መሆኑን የሚያሳይ ሲሆን፣ በሌላ በኩል ደግሞ ህዝብና መንግስትን ለመነጠል አሁንም ድረስ በከፋፍለ ግዛው እሳቤ ኢትዮጵያን የመነጣጠል አካሄዱን እንዳልተወ የሚያሳይ ነው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን በውጭ ጉዳይ ኢንስቲትዩት ከፍተኛ ተመራማሪ የሆኑት ዶክተር ወርቁ ያዕቆብ በተደጋጋሚ እርስ በርሱ የሚጣረሱ መረጃዎችን መስጠት የአሸባሪው የህወሓት ቡድን ባህሪ መሆኑን ተናግረዋል።
ኢትዮጵያ ውስጥ እንግዲህ የተፈጠረው ቡድን እንግዲህ ከስሪቱ ጀምሮ የትግል ታሪኩም የሚያሳየው ብዙ ጊዜ እያደናገረ ነው ወደ ስልጣን የመጣው እና ትርክቱ ሁል ጊዜ የራሱንም ቡድኖች ድጋፍ ውስጥ የነበሩ ሰዎችንም እያወዛገበ እያታለለ ነው ወደ ስልጣን የመጣው። ስልጣን ላይ ከመጣም በኋላ የኢትዮጵያን ሕዝብ በተለያዩ አውዶች ውስጥ እንዴት እንዳታለለ እንዳጭበረበረ፣ ሀገሪቱ እንዴት እንደበዘበዘ የሚታወቅ ነውና ከአፈጣጠሩ ጀምሮ ትግበራውም ጭምር በማጭበርበርና በማደናገር ላይ የተጠለፈ ቡድን ስለሆነ ምንም አዲስ ነገር አይደለም ስናስተውለው።
የሽብር ቡድኑ የተጣረሱ መረጃዎቹን ለፈለገው ዓላማ እንደሚጠቀምም ነው ዶክተር ወርቁ ያዕቆብ የገለጹት።
ከኢትዮጵያ ጠላት ጋር አብረው ሰርተዋል። ትግላቸው ይጠቅመናል ብሎ ሲያስቡ ጠላት የነበረውን ነገር ወዳጅ ያደርጋሉ፣ ወዳጅ የነበረውን ጠላት ያደርጋሉ። የትግል ስትራቴጂያቸው ነው። የስትራቴጂ ግብን ቀርጸው ነድፈው የሚንቀሳቀሱበት ነገር ስለሆነ ያን ነገር ስለሚያሳካላቸው ነው በዚህ ነገር ላይ ተቸንክረው የራሳቸውንም ሕዝብ የሚያደናግሩት፣ የዓለም አቀፍ ማህበረሰቡንም የሚያደናግሩት። ስልጣን ላይ በነበሩበትም ዘመን ራሳቸውም ለምሳሌ የሽብር ድርጊቶችን ያደርጉና ሌላ ሰው እንዳደረገ አድርገው እነዛን ሰዎች ያላደረጉ ንጹሐንን የመወንጀል ወይም የሽብር ተግባር ፈጻሚዎች አድርገው የመሳል አባዜ ውስጥ የነበሩ ናቸውና ይሰርቁና ሌላ ሰው እንደሰረቀ፣ ይዋሹና ሌላ ሰው እንደዋሸ፣ ይተገብሩና ሌላ ሰው እንደተገበረ አድርገው የሚያደርጓቸው ድርጊቶች ቡድኑ strategically ለስልጣን ለመቆጣጠሪያነት እና ስልጣን ላይ ለመቆየት የሚጠቀመው የትግል ስትራቴጂ ነው ብዬ ነው የማስበው።
አሸባሪው የህወሓት ቡድን በአዲ አርቃይ ከተማ ነሐሴ 30 በፈጸመው የከባድ መሳሪያ ጥቃት የንጹሐን ህይወት አልፏል። በጥቃቱም ሶስት ሰዎች ሲገደሉ ስድስት መቁሰላቸውን ከጥቃቱ የተረፉ የአካባቢው ነዋሪዎች ተናግረዋል። ይሄ ነው ዋጋቸው ዝርዝር አለው።
አሸባሪው ቡድን በአዲ አርቃይ ከተማ እኩይ ባህሪውን የገለጡ ዘግናኝ ግፎችን በንጹሐን ላይ ፈጽሟል። ባለፈው ነሐሴ 30 ቀን 2014 ዓ.ም በከተማዋ በንጹሐን መኖሪያ ሰፈሮች ላይ በፈጸመው የከባድ መሳሪያ ጥቃት የነዋሪዎችን ሕይወት ቀጥፏል።
አሸባሪ ቡድኑ እዚህ ጋር ደግሞ እንደምታዩት ይህንን ቤት በከባድ መሳሪያ በመደብደብ እዚህ አካባቢ የነበሩ ሶስት ንጹሐን ሕይወታቸው እንዲያልፍ አድርጓል። ሌሎች ደግሞ ከአምስት በላይ የሚሆኑ በዚሁ ጥቃት ምክንያት አካላቸው ጎሏል። የተለያዩ ጉዳቶችን አስተናግደዋል።
8 ሰዓት አካባቢ እዚህ ላይ ፈነዳ፣ በጣም ፈነዳ። ውስጥ ነው የነበርኩ እኔ። እቺ ልጄ በዚህ በዳር ነበረች፣ በችኩል ተጠግታ፣ ወንድየው ልጄም ነበረ። በቃ ተንጫጫነ፣ አወራው ሸፈነን። ከዛም በኋላ እየተላቀስን ስንወጣ ወድቀዋል፣ እነዚህ ወድቀዋል። ወንድየው የሞተው ጫቅላና እህቲቱ ደግሞ ወንድሜ ወንድሜ እያለሽ አቅፈዋል። ሶስት ሰው ሞተ፣ ሶስት ሰው ሞተ፣ ሶስት ስድስት የቆሰለ። አዎ ይህ ቤት ነው፣ ይህ ቤት ነው፣ ይህ ግቢው ነው፣ ግቢው ነው። ይኸውልህ ከዛ በቃ ይህንን ነቃቀለው አይነታው ዛፉን በጣጥሶ ይህን የው አይነታው ከዚህ ውስጥ ይኸው ተቀብሯል። የዚህ ፍንጣሪ ሂዶ ነው እነዛን አንድ ላይ ያረገፋቸው።
ጥቃቱ በተፈጸመበት አካባቢ የሚኖሩት አቶ ብርሃን ጫኔ አሸባሪ ቡድኑ በዕለቱ በፈጸመው ጥቃት ሴት ልጃቸውን እንዳጡ ይናገራሉ።
ፍንዳታው ቀውጥ ይሆኗል። እኔም ቤት ላይ ያለሁ ተመታስ አቅፈው ይዘውልኝ ሲመጡ በጣም ነው በቃ እንትን ያልኩት። ፍንዳታው ቀውጢ ነው፣ ሰማዋለሁ በጆሮዬ፣ ግን ሲያርፍ አላየሁትም። ምን ታደርገዋለህ? አስከሬን ይዤ መጣሁ፣ ወሰድኳት ወደ ሕክምና። ሳይሳካ ቀረ። ለማለሞ ስደርስ አረፈች። ተጎድቻለሁ፣ ውስጤ ተጎድቷል፣ አንጀቴ ያረዋል። ግን ያሉት ልጆቼ ደግሞ ሳርር ያሉት ልጆቼ እሳ ይበቁኛል። ደግሞ አይመልስብኝ ጌታ ነው የምልህ። ደግመህ ክፉ ነገር አታሰማኝ።
ሌላኛዋ የአካባቢው ነዋሪ ወይዘሮ ጫቅሊቴ ንጉሴም በጥቃቱ ጉዳት ደርሶባቸዋል።
የፈነዳ ሳለ ለምን ወደ ቤት የማትገቡ ልል ተናግሬ ሳላበቃ ደረሰብን። ግማሽ ሰውነቴ ቁስል ነው፣ በቃ የለኝም፣ ደቄት ነው። ይሄ ታከመ እንጂ ሰውነቴ በሙሉ ደቄት ነው። ጎረቤቶቼ ይህን ያህል ሶስት ሁለት ሬሳ ሶስት ወጥተዋል፣ አራት ሄደዋል ሕክምና። እኛ እዚህ ሁለት ነው የቀረነ ቁስለኞች።
አሸባሪው ቡድን በአዲ አርቃይ ከተማ በንጹሐን ላይ የፈጸመው ጥቃት ከፍተኛ የስሜት ስብራት እንደፈጠረባቸውም ተጎጂዎቹ ተናግረዋል።
ብዙ ዜጋዎች እኮ ነው ያለቁት። አንዲት የኔ ብቻ ሳይሆን በኔ ብቻ ሳይሆን እኔ ማስብ ምን ተጣላን፣ ሌላ ምን አስባለሁ? ምን እግዚአብሔርስ ውርድ ምን አዘዘብን ጌታ እያልኩ ነው ማስብ። አረ እንግዲህ በቃ የሚል ነው ማስብ ያለው። እኔ ማስብ በውስጤ ምን ተጣላን እግዚአብሔር እንዲህ ያለ መዓት የወረደብን።
እሱ ያመጣው እሱ ይመልሰው እንጂ ምን እላለሁ? ምስኪን ምን ይላል አባት አለም? ምስኪን የሚለው ነገር የለም። አንገቱ ሰብሮ አልቅሶ ነው ዝም የሚል።
አሸባሪ ቡድኑ በአዲ አርቃይ ከተማ ንጹሐንን ያለ ርኅራሄ በመግደል ዘግናኝ ግፎችን መፈጸሙንም ነዋሪዎቹ ገልጸዋል። ለኢቲቪ ይህነው ዋጋቸው ከአዲ አርቃይ።
በአሸባሪው ህወሓት ቡድን ወረራ ቤት ንብረታቸውን ጥለው በበረሃ ለቀናት በመጓዝ ለእንግልትና ስቃይ መዳረጋቸውን በመርሳ ጊዜያዊ መጠለያ የሚገኙ ከቆቦ ወርቄ አካባቢ የተፈናቀሉ ዜጎች ገለጹ። አሸባሪ ቡድኑ በአካባቢው ንጹሐን ዜጎችን መግደሉን፣ ንብረት መዝረፉንና ማውደሙን ተፈናቃዮቹ ለኢቲቪ ተናግረዋል። ዮሐንስ ፍስሐ አስተያየቶቹን አሰባስቧል፣ እንደሚከተለው ይቀርባል።
የበሰለውን እንጀራ አልበላንም። ልጅና ሴት እያዝነ ወጣነ። ሴቶቻችንን በየዳገቱ እያዋለድነ እንሽጥ ውሃ ወዲያ ጠላን ልጁን እየታቀፍነ አሁንም ገብተዋን እስቲ በመንገድ የወለድሽ ነይ ቶሎ ብትላቸው ይህን ያህል ሰው ይመጣን። አሁን ችግር ገብቶናን ማሽላንም ለቀቅነ። በሬን እያረዱ ይበላሉ። ዶሮ የሚባል ነገር ደግሞ ዶሮ የሚባል ነገር ወርቄ ብትሄዱ ለመድኃኒት እንኳ ዶሮ አይገኝም። ዶሮ አባረው በኬሻ ነው የሚቆጥሩት። ፍየል አባረው እያረዱ ነው የሚበሉት። ወፍራም በሬ በሀገራችን የለም። አርደውታን በልተውታን።
ቀኔ ገብቷል። ከዚያ ቁጭ እንዲያለ ሀገራችን አንድ የተቆጣጠሩ ሳናስበው ባያን በይህን ቆርጠው ገብተው እንደዚያ ሲሆን ይኸው ወጣን፣ በረሃ ገባን። ከበረሃው መጣ። ከዚያ በቃ እየወለድኩ አድሬ ደግሞ ጧትም ደግሞ መጡ ተገለበጡ ሲሉና ዝግዝጉ በየስርፊያው ሲያርፍ ደግሞ እንዲቸው አድርጌ ደግሞ ሁሉም እንዲሆ ነው። በበረሃ የወለደው መዓት ነው ጠቅላላ ሁሉም እንዲሁ ብለና ደግሞ ዝቅ አልን። ዝቅ ስንል ደግሞ አፋሩ ወዲታይ ደግሞ ወደ ላይ መጣብን። እንዲህ ስንል ስንጠያየቅ አረ እንዲህ ብሎ መርሳ እኮ እንዲህ እንዲህ ብሎ ሴትና ልጅ እየገባ ነው ሲሉና እንግዲህ የሞተውን እየጣልን እንሂድ ያለነ ብለን ይኸው መንገድ ገባን። ቀኑን ሌቱን ዝም ብለን የተጓዝነ በየጣሃው እየሞተ እየጣለም ሞልቷል። እንዲሁ ደግሞ ተላልጦም የገባ ሞልቷል። ሀራ ስንገባ ይኸው በነጣ መኪና ከሀራ አንስተን ይሄ መጣን። መቼ ከመኪናው ራሱ ስንት ሰው ጉዳት የደረሰበት ሞልቷል። ስንት ባቲ
አፋር ድንበር ላይ ሆነና ወደ 30 በላይ የወለደ ሴት እህል እንጀራ ሀዚ አንስቶ 16 ቀን እንጀራ አላየ ህዝቡ። አንድ አንድ ቆሎ ተቆልታ ተበዳድሮ ገበሬ የተበላ ቁርስ ነው ትላንትና የገባ ህዝብ። መጀመሪያ የወጣው ህዝብ በበረሃ
የያዝነው ነገር የለንም። ባዶ እጃችንን ዱር ገባነ። በየመንገዱ የተጎዳውማ ቀርቷል። ግማሹ ጅብ እየበላው ነው። ሽማግሌና ባልቴት ያልሆነለት ቅዋ ያለው እየተጫከነ እየሮጠ እየሮጠ እየተሸሸገ መጣ። እኛማ ችለናዋን አንጀታችንን አስረን፣ ልጆቹ ግን አልቻሉልን። ችግር አለን በጣም። መንግስት ይርዳን ብለን ነው የመጣን። ባሪዋችንን ስላወጣን።
ሀይ ውሃ እንኳ አልመጣለትም እንኳን ቁርስ ውሃ ቀሊሉ ውሃውን አናውቀው ሀይ ላይ ቆሻሻ ነው። ውሃ ቢገኝም አንጠጣው። እኔን መንግስት አይቶናን አይመስለኝም።
ተመልካቾቻችን፣ የኢቲቪ 57 ዜናዎቻችን አሁንም ቀጥሏል። አበይት ዜናዎቹን በድጋሚ እናስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ የዘንድሮውን የዓለም አቀፍ ኢስላማዊ ፋይናንስ አዋርድ ጊፋ ተሸላሚ ሆኑ። የህወሓት የሽብር ቡድን ኢትዮጵያ ለሰላም የዘረጋችውን እጅ አጥፎ ለሶስተኛ ጊዜ ያወጀውን ጦርነት በሐሰት ወሬ ለመደገፍ እርስ በርሳቸው የሚጋጩ መረጃዎችን ማሰራጨቱን እንደቀጠለ ነው። ቻይና በታይዋንና በዩክሬን ላይ አሜሪካ የያዘችው አቋም የራሷን ጥቅም ብቻ ማዕከል ያደረገ ነው ስትል ለጸጥታው ጥበቃ ምክር ቤት ክስ አቀረበች።
የኦሮሚያ ሴቶችና ህጻናት ቢሮ የ85 ሚሊዮን ብር የትምህርት ቁሳቁስና የምግብ ድጋፍ አደረገ። ቢሮው ከተለያዩ አካላት ያሰባሰበውን የትምህርት ቁሳቁስና የምግብ ድጋፍ ለኦሮሚያ ትምህርት ቢሮ አስረክቧል። የኦሮሚያ ሴቶችና ህጻናት ቢሮ ኃላፊ ጀሚላ ሲምቢሩ ድጋፉ በዝቅተኛ የኑሮ ደረጃ ላይ የሚገኙ ልጆችን በመርዳት በመማሪያ ቁሳቁሶች ችግር ምክንያት ህጻናት ከትምህርት ቤት እንዳይቀሩ ለማገዝ ያለመ ነው ብለዋል።
Yeroon isaa yeroo barnootaati. Yeroo barnoonni isaa qabu kana
ወቅቱ ትምህርት የሚጀመርበት ነው። ትምህርት ቤቶች ሲከፈቱ ደግሞ ለወላጆች ትልቅ ሀሳብ ይዞ ነው የሚመጣው። በተለይ ችግረኛ ለሆኑ ወላጆች፣ ወላጅ ለሌላቸው ልጆችና በጎዳና ላይ የሚኖሩ ህጻናት የችግሩ ተካፋይ ናቸው። ስለዚህ የተቸገሩትን ለመርዳት በገባነው ቃል መሰረት የዜግነት ግዴታችንን መወጣት ይኖርብናል።
የተሰባሰበው ድጋፍ የተቸገሩ ህጻናትን መርዳት ማህበራዊ ኃላፊነት ከመሆኑን ባሻገር ግዴታም ጭምር መሆኑን ማሳያ ነው ያሉት በኦሮሚያ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ አብዱል ሀኪም ሙሉ መሰል ድጋፎች ተጠናክረው ይቀጥላሉ ብለዋል።
Rakkoo hawaasa dinagdee uummata keenyaa hiikuuf salphisu akkasumas immoo aadaa
በክልላችን የህብረተሰቡ ማህበራዊና ኢኮኖሚ ችግሮችን ለማቃለል የመረዳዳት ባህላችንን በማበረታታት ድጋፍ የሚፈልጉ ተማሪዎችን ከጎናችሁ ነን በማለት በተግባር የታየው ስራ ተጠናክሮ መቀጠል ያለበት ነው።
የኦሮሚያ ክልል ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ለተቸገሩ ተማሪዎች የመማሪያ ቁሳቁሶችን የማሰባሰቡ ስራ ከትምህርት ቤቶች ጀምሮ በቀጣይ በሁሉም ተቋማት የሚከናወን መሆኑን ገልጸዋል።
Hojiin kun gadi bu'uu qaba jechaadha. Warri godinarra jirus, warri aanarra jirus, mana barumsaa warri jirus.
እንደዚህ አይነት ስራ እስከ ታች ድረስ መውረድ አለበት። በዞኖችም በወረዳዎችም እስከ ትምህርት ቤቶች ድረስ ልጆች የመማሪያ ቁሳቁስ መቸገር የለባቸውም። ሴት ተማሪዎችም የንጽህና መጠበቂያ መቸገር የለባቸውም። ስለዚህ ይህ የተጀመረው ድጋፍ በማህበረሰቡ በየደረጃው ተጠናክሮ መቀጠልም ይኖርበታል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ወደ ውጭ ዜና አልፈናል።